የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ የበጀት ዓመቱ ቁልፍ ተግባር የነበረው የተቋም ግንባታ ሲሆን በተመረጡ ተቋማት ሪፎርም በማካሄድ አስፈጻሚ አካላትን መልሶ በማደራጀት በአዋጅ ቁጥር 84 216 መሰረት በ16 ተቋማት በአደረጃጀት፣ በአሰራር፣ በቴክኖሎጂ፣ በሰው ኃይልና ምቹ የስራ አካባቢን ለመፍጠር የሪፎርም ስራዎች ተሰርተዋል። ውጤታማ የሆኑ ስራዎችም ተከናውነዋል። የሰራተኞችንም ብቃት ለመመዘን እንደየችሎታቸው ፈተና ተሰጥቷቸው፣ እንደየስምሪታቸው ፈተና ተሰጥቷቸው እንዲመዘኑ ከተደረገ በኋላ እንደየችሎታቸውና እንደየትምህርት ዝግጅታቸው መልሰው እንዲመደቡ ተደርጓል። የተሻለ አፈጻጸም ያላቸውን የሴክተር ተቋማትንና ክፍለ ከተሞችን በየደረጃው በመለየት እውቅና የሰጠን ሲሆን በአገልግሎት አሰጣጥ አሁንም የሕዝብ ቅሬታ ሰፋ የሚልባቸው ተቋማትን አሰራራቸውን በመፈተሽ ሪፎርም እንዲያደርጉ የማድረግ ስራው ተጠናክሮ የሚቀጥል ይሆናል። በቴክኖሎጂ የተደገፈ ቀልጣፋ፣ ውጤታማ አገልግሎት መስጠት የሚያስችሉ በርካታ ተግባራት ተከናውነዋል። ለአብነትም የከተማችንን ገቢ አሰባሰብን ለማሻሻል የ e-tax፣ የ e-filing እና የሲክታስ እና የቴሌ ብር ቴክኖሎጂን በመጠቀም ግብር ከፋዮች ግብራቸውን በኤሌክትሮኒክስ ዘዴ መክፈል እንዲችሉ የማድረግ ስራው ተጠናክሮ ቀጥሏል። በተጨማሪም የፍቃድ እድሳትና የጤና ዲጂታል ቴክኖሎጂን በማስፋትና በማጠናከር አገልግሎት አሰጣጥን በማዘመን በሆስፒታሎች፣ በጤና ጣቢያዎች፣ በሲቪል ምዝገባና የነዋሪዎች አገልግሎት፣ በኢንቨስትመንት፣ በመሬት አስተዳደርና በትምህርት ዘርፍ ቀልጣፋና ግልጽ ዘመናዊ አገልግሎት ስርዓትን በመገንባት የተገልጋዮችን እንግልት መቀነስ ተችሏል።